አባቶቻችን አሕባሽ የተባሉት ለምንድን ነው የሚል ጥያቄ ሆነና አባቶቻችን አሕባሽ የተባሉት ለሴራ ነው የሚለው ደግሞ መልስ ነው። ለሴራ ነው የሚለው ደግሞ መልስ ነው። አባቶቻችን አሕባሽ የተባሉት ለምንድን ነው የሚለው ጥያቄ ነው። አባቶቻችን አሕባሽ የተባሉት ለሴራ ነው የሚለው ደግሞ መልሱ ነው። ለሴራ ነው የሚለው ደግሞ መልሱ ነው። እኛ የምንለው የመካ ቁረይሽ ነው። ይሄ ቁርአን የተናገረው أولو كان آباؤهم ጣዖት አምላኪው ማለት አይደለም። አባቶቻችን የምንለው ትናንትና ይሄ የእውቀት ሰነድ ያላቸውን የእስልምና የሰነድ የቅብብሎች ሰነዱ ላይ ግንባር ቀደም የሆኑትን አባቶቻችን የምንለው ያንን ነው። አባቶቻችን نحن አሻዒራ ነው የሚሉት። ሰው ደግሞ ያላመነበት ነህ አይባልም። ነኝ ያለውን ነው የምንቀበለው። አቡ ሐሰን አልአሽዓሪ አሕባሽ ናቸው የሚል ሰው ካለ፣ በትክክለኛው አሕባሽ ናቸው የሚል ካለ ታሪክም ቪዲዮም ማምጣት ይችላል። እኔ አይደለሁም። ለምሳሌ እኔ አሁን አሕባሽ እኔ አላውቅም። እኔ ሙስሊምነቴን ነው የማውቀው። የኔ መዝሀቤ ሙስሊምነቴን ነው የማውቀው።
አባቶቻችን አህባሽ የተባሉት ለምንድን ነው አለ፣ ጥያቄ ጠየቀ። መልሱንም ራሱ መለሰው። አባቶቻችን አህባሽ የተባሉት ለሴራ ነው።
አባቶቻችን አሕባሽ የተባሉት ለምንድን ነው የሚል ጥያቄ ሆነና አባቶቻችን አሕባሽ የተባሉት ለሴራ ነው የሚለው ደግሞ መልስ ነው።
መልሱን ተሳስተሃል። አባቶችህ አህባሽ የተባሉት ለምንድን ነው የሚለው ጥያቄ ሆንና አባቶችህ አህባሽ የተባሉት የአብዱላህ አልሐረሪ አልሐበሺ ተከታይ ስለሆኑ ነው የሚለው መልስ ይሆናል። አባቶችህ አህባሽ የተባሉት ለምንድን ነው የሚለው ጥያቄ ይሆናል። አባቶችህ አህባሽ የተባሉት የአብዱላህ አልሐረሪ ተከታዮች ስለሆኑ ነው የሚለው ደግሞ መልስ ይሆናል። ስለዚህ መልሱ ምንድን ነው? አባቶችህ አህባሽ የተባሉበት አብዱላህ አልሐረሪን ስለሚከተሉ። አብዱላህ አልሐረሪ ማን ነው የሚለውን እዚህ ጋር አጠር ባለ ሁኔታ ግለሰቡን ማንነት መግለጽ ይኖርብናል። ሙሉ ስሙ አብዱላህ ቢን ሙሐመድ አልሐረሪ ይባላል። አብዱላህ አልሐረሪ የተባለበት ምክንያት ሐረር ሀገር ላይ ስለተወለደ ወደ ተወለደባት ሀገር ተጠግቶ አብዱላህ አልሐረሪ ይባላል። እንደ ሂጅራ አቆጣጠር በ1328 1328 ላይ የተወለደ ግለሰብ ነው። እኛ በእርግጥ ሙሐመድ ብኑ አብዱል ወሃብን አንከተልም እንጂ ይወዳደሩ ከተባለ ሙሐመድ ብኑ አብዱል ወሃብ ይቀድመዋል ማለት ነው። ለማንኛውም ስለ ግለሰቡ ጥቂት ለማለት ያክል ግለሰቡ ሐረር የተወለደ ሲሆን የኃይለ ሥላሴ ቀኝ እጅ ነበር። ከኃይለ ሥላሴ አማች አንዳርጌ ጋር ሆኖ ዓሊሞችን ሲያሳስር፣ መብትና እኩልነት የሚሉትን ሙስሊሞችን ሲያጠቃና ሲሰልል የቆየ ግለሰብ ነበር። እንደ አውሮፓውያን አቆጣጠር በ1940 ወይም ደግሞ በሂጅራው አቆጣጠር በ1367 ላይ ሐረር ላይ የቁርአን ሒፍዝ ማዕከል ነበረ። ያንን የቁርአን ሒፍዝ ማዕከል የውሃብይ ማዕከል ነው፣ ውሃብዮች ናቸው የሚወጡበት፣ የውሃብይ አስተምህሮት የሚስፋፋበት እያለ እዚሁ ከነዚሁ አካላቶች ጋር እየተባበረ ይህንን የሒፍዝ ማዕከል አስዘግቶታል። በዚህም አላቆመም። መርከዙን ካዘጋ በኋላ የመርከዙን ዳይሬክተር ሼህ ኢብራሂም ሐሰንን አሳስሮ 23 ዓመታትን አስፈርዶባቸዋል። የሚገርመው ወሃብይ ናቸው ብሎ ከማን ጋር ተባብሮ ነው የሚሰራው? ከካፊሮች ጋር ተባብሮ ሙስሊሞችን ወሃብይ ናቸው እያለ ያሳስራል፣ ያሰቃያል፣ የሙስሊሞችን መራኪዞች ያዘጋል። በዚህም የተነሳ ሐረር ላይ ከባድ ፊትናን ፈጥሮ ነበረ። ዑለሞችን ያሳስራል፣ መርከዞችን ያዘጋል፣ ወሃቢዮች ናቸው እያለ ያስደበድባል። በዚህም የተነሳ ሐረር ላይ የፈጠረው ፈተናና የፈጠረው ችግር በህብረተሰቡ ዘንድ ምን ተብሎ ይታወቃል? ፊትነቱል ኩሉብ ተብሎ ይጠራል። ከዚያም ግለሰቡ ወደ አዲስ አበባ በመምጣት በሀደሬ ሰፈር ሙስሊሙን ሲያጋጭ ቆይቶ በ1948 ወደ እስራኤል ተጓዘ። አዲስ አበባ ሄዶ በዚሁ እንቅስቃሴው ላይ ሙስሊሞችን ሲያጋጭ ከቆየ በኋላ ወደ እስራኤል ተጓዘ። በእስራኤል አንድ ዓመት ነው የቆየው። በ1948 ሄደ። 1949 ላይ ወደ ሶሪያ ገባ። ከዚያም በ1950 አሁንም አንድ ዓመት ቆይቶ ወደ ሊባኖስ ተጓዘ። ሊባኖስ ላይ መቀመጫውን ካመቻቸ በኋላ ሐረር ላይ ይዞት የተነሳውን ሹብሃ ሊባኖስ ላይ በደንብ አድርጎ ተከለ። እሱን አስተሳሰብ የያዘ አስተምሮትን በደንብ አድርጎ ህዝቡን በማስተማር የሱ አስተሳሰብ የተሰራጨበት ብዙ ጀማዎችን የሚያፈራው የት ላይ ነው? ሊባኖስ ላይ ነው ማለት ነው። አጠር ባለ መልኩ ግለሰቡ እንደዚህ አይነት የፊትና ሰው መሆኑ በታሪክም የታወቀ ነገር ነው። ምንም ማለባበስ የሚያስፈልገው ጉዳይ አይደለም። በየሀገሩም ላይ መመልከት ትችላላችሁ። አህባሽ በገባበት ጊዜ ብዙ ሙስሊሞች ታስረዋል፣ ብዙ ሙስሊሞች ተገለዋል፣ ሙስሊሞች እርስ በርስ ተጋጭተዋል፣ የተለያዩ ነገራቶች ተከስተዋል። አህባሽ ሲገባ የአህባሽ እንቅስቃሴ ሲጀመር ሁሉም ህብረተሰቡም ያውቋል። ሁሉም የማይረሳውና አሰቃቂ ጊዜ አሳልፏል። ስለዚህ ጥያቄህ ትክክል ነው። አባቶቻችን አህባሽ ለምን ተባሉ? ትክክል ነው። መልስህ ግን ስህተት ነው።
አባቶቻችን አሕባሽ የተባሉት ለሴራ ነው የሚለው ደግሞ መልስ ነው።
አንተ ለሴራ ነው ያልከው ራሱ ለሴራ ነው። የዚህን ግለሰብ ሐሳብ ለማራመድ የተጠቀምክበት ሴራ ነው ማለት ነው። ወደ ቀጣዩ ስናልፍ አባቶቻችን እኛ የምንለው
የምንለው የመካ ቁረይሽ ነው። ይሄ ቁርአን የተናገረው أولو كان آباؤهم ጣዖት አምላኪው ማለት አይደለም። አባቶቻችን የምንለው ትናንትና ይሄ የእውቀት ሰነድ ያላቸውን የእስልምና የሰነድ የቅብብሎች ሰነዱ ላይ ግንባር ቀደም የሆኑትን አባቶቻችን የምንለው ያንን ነው።
የሚገርመው ቃዒዳ ቃዒዳ እያልክ ቃዒዳ የገባህና በቃዒዳ እንደምትመራ አድርገህ ታወራለህ እንጂ ቃዒዳውንም የምትፈልግበትን ነገር ብቻ ነው ማለት ነው የምትጠቀምበት። አንድ የቁርአን አንቀጽ ሰበቡ የወረደበት የሆነን ግለሰብ የሆነን ጎሳ ለይቶ የወረደ ቢሆንም በዛ ግለሰብ ወይም በዛ ጎሳ ያጥራል ማለት ግን አይደለም። ምክንያቱም العبرة بعموم اللفظ፣ ዒብራ ግምት ውስጥ የሚገባው ለፍዙ አካታች በመሆኑ እንጂ لا بخصوص السبب የወረደበት ነገር ላይ የሚያጥር አይደለም። ቁርአንና ሐዲት ከሚያስተምረው አስተምሮት አባቶቼ እያልክ ከዚህ ሐቅ የምትሸሽ ከሆነ ለመካ ቁረይሾች የወረደው አንቀጽ፣ አላህ ያወረደው አንቀጽ አንተንም ይመለከታል። የትኛውንም አካል አባቶቹን በጭፍን የሚከተልን አካል በሙሉ ይመለከታል። ስለዚህ አሁንም ቃለ አላህና ቃለ ረሱል ከሚለው የቁርአንና የሐዲት ማስረጃ አባቶችህን እንደ ሽፋን እያደረግክ ከዚህ መንገድ የምታመልጥ ከሆነ ይህ የቁርአን አንቀጽ ይይዝሃል። ወኢዛ ቂለ ለሁም እተቢዑ ማ አንዘለ ላሁ፣ አላህ ያወረደውን ይህንን ኪታብ ቁርአንን ተከተሉ በተባሉ ጊዜ ምን ይላሉ? ቃሉ በል ነተቢዑ ማ አልፈይና ዐለይሂ አባአና፣ በል እኛ የምንከተለው አባቶቻችንን ያገኘንበት መንገድ ነው። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን፣ አባቶቻቸው ምንም የማያገናዝቡና ቀጥተኛውን መንገድ ያልተመሩ ቢሆንም ይከተሏቸዋል። አባቶቹን በጭፍን እየተከተለ ከቁርአንና ከሐዲት አስተምሮት የሚያፈገፍግን በሙሉ ይመለከታል። እነዛን እኮ ነው ያላቸው፣ የመካ ሙሽሪኮችን ነው እኮ ያላቸው እያልክ ራስክን ነፃ መውጣት አትችልም። እከሌን ያለው እከሌን ያለው ተብሎ የቁርአን አስተምሮት በግለሰቦች ላይ ብቻ የሚያጠር አይደለም። ለሁላችንም ለሰው ልጆች በሙሉ መመሪያ ነው። ሌላው አባቶቻችን እኛ አሽዓሪዮች ነን ነው የሚሉት ብለሃል።
አባቶቻችን ናሕኑ አሻዒራ ነው የሚሉት። ሰው ደግሞ ያላመነበት ነህ አይባልም።
አባቶችህ አሽዓሪይ ነን ቢሉም አሽዓሪይን ግን በትክክል እየተከተሉ አይደሉም። አሽዓሪይ ነን ማለት የፈለጉበት ማለት ነው አቡ ሐሰን አልአሽዓሪን እንከተላለን እያሉ ነው። ነገር ግን በትክክል አቡ ሐሰን አልአሽዓሪን አልተከተሉም። ስለዚህ እነሱ አህባሾች እንጂ አሽዓሪዮች አይደሉም። ትክክለኛ አሽዓሪዮች ነን ካላችሁ ደግሞ የአቡ ሐሰን አልአሽዓሪን ትክክለኛውን አቋሙን ይዛችሁ ልትጓዙ ይገባል። እዚህ ጋር ሁለት ኪታቦች አሉ። መቃላቱል ኢስላሚይን ወእክትላፉል ሙሰሊን። እዚህ ኪታብ ላይ አቡ ሐሰን አልአሽዓሪ የአህሉ ሱና ወልጀማዖችን አስሓብ አልሐዲት አቋማቸውን ሲዘረዝር وإن الله سبحانه على عرشه፣ እሱ አላህ ስብሐነሁ ወተዓላ ከአርሹ በላይ ነው። على عرشه كما قال الرحمن على العرش استوى። አቡ ሐሰን አልአሽዓሪ አላህ ስብሐነሁ ወተዓላ ከሰማያት በላይ መሆኑን ያምናል። አባቶችህን ጠይቃቸው። በዚህ የአቡ ሐሰን አልአሽዓሪ ንግግር ያምኑበታል ወይ? በዚህስ ተከትለውታል? አልተከተሉት። وأن له يدين بلا كيف كما قال ማስረጃቸውን ሲያመጡ خلقت بيدي። ስለዚህ አቡ ሐሰን አልአሽዓሪ صفة اليد ለአላህ ስብሐነሁ ወተዓላ እጅ የእጅ መገለጫ ለአላህ ያጸድቃል። بلا كيف ሁኔታን ሳይገልጽ የአንተ አባቶች አሽዓሪዮች ነን የሚሉት ይህንን ያጸድቃሉ ወይ? ጠይቃቸው። وأن له عينين بلا كيف كما قال تجري بأعيننا። وأن له وجها አላህ ስብሐነሁ ወተዓላ ወጅህ መገለጫ አለው። كما قال ويبقى وجه ربك የጌታህን ፊት ይቀራል የሚለውን የቁርአን አንቀጽ በማስመልከት ማለት ነው። በዚህስ ያምናሉ ወይ? አባቶችህን አሽዓሪይ ነን እያሉ የሚሉትን አባቶችህን ጠይቃቸው። አያምኑ። በዚህ መልኩ አቡ ሐሰን አልአሽዓሪ መቃላቱል ኢስላሚይን በተባለ ኪታቡ ላይ የአህሉ ሱና ወልጀማዎችን አቋም በዚህ መልኩ ገልጿል። ሌላው አሁንም የምጨምርላችሁ ኢባና የተባለች ኪታብ ነው። አልኢባና عن أصول الديانة للإمام أبي الحسن الأشعري ገጽ 9 ላይ ጀምራችሁ ስትመለከቱ باب في إبانة قول أهل الحق والسنة፣ የሐቅ ባለቤቶችና የሱና ባለቤቶችን አቋም እምነት የሚገልጽ ባብ ካለ በኋላ قولنا الذي نقول به ያ የምንናገርበት ንግግራችን وديانتنا التي ندين بها የምናምንባት የሆነችው እምነታችን التمسك بكتاب الله ربنا ጌታችን ኪታብ አጥብቀን መያዝ ነው። وبسنة نبينا محمد صلى الله عليه وسلم በነቢዩ صلى الله عليه وسلم ሱና ላይም አጥብቀን መያዝ ነው። وما روي عن السادة الصحابة والتابعين وأئمة الحديث የእነዚህን ሁሉ መንገድ አጥብቀን መያዝ ነው። ونحن بذلك معتصمون وبما كان يقول به أبو عبد الله أحمد بن حنبل نضر الله وجهه። አሕመድ ብኑ ሐንበል በሚናገርበት እሱ በተናገረው በሙሉ ነضረ ላሁ ወጅሀ ወረፈዐ ደረጀተህ ወአጅዘለ መሱበተህ ቃኢሉን፣ እሱ በሚናገረው ነገር እኛም ምንናገር፣ አሕመድ ብኑ ሐንበል የተናገረውን ነገር እንናገራለን፣ ያመነውን እናምናለን አሉ። ወሊመን ኻለፈ ቀውለሁ ሙኻሊፉን፣ የእሱን እምነት የሚጻረሩ ሰዎች እኛም እንጻረራለን። ስለዚህ አቡ ሐሰን አልአሽዓሪ በማን መንገድ ላይ ናቸው? በኢማሙ አሕመድ ብኑ ሐንበል إمام أهل السنة። وأن الجنة والنار حق وأن الساعة آتية لا ريب فيها وأن الله يبعث من في القبور። በዚህ መልኩ ከተናገሩ በኋላ መቃለቱል ኢስላሚይን ላይ የተናገሩትን አቋማቸውን እዚህም ላይ አሰፈሩ። ምን አሉ? أن الله تعالى استوى على عرشه كما قال፣ አላህ سبحانه وتعالى እሱ ራሱ እንዳለው ከአርሹ በላይ ከፍ ብሏል። الرحمن على العرش استوى፣ አዛኙ አራሕማን ከአርሹ በላይ ከፍ ብሏል። وأن له وجها بلا كيف፣ ለአላህ ፊት አለው ያለ ሁኔታ፣ كما قال ويبقى وجه ربك ذو الجلال والإكرام، وأن له يدين بلا كيف كما قال خلقت بيدي، وكما قال بل يداه مبسوطتان، وأن له عينا بلا كيف كما قال تجري بأعيننا። በዚህ መልኩ አቡ ሐሰን አልአሽዓሪ የአላህ سبحانه وتعالى ን ስምና ባህሪያት ተሕሪፍ አያደርጉም፣ አያዛቡም። ከፍጡራን ጋር ይመሳሰልብናል በሚል ፍርሃት የአላህን ስምና ባህሪያት ተዕጢል አያደርጉም፣ አያራቁቱም፣ ተሕሪፍ አያደርጉም። ስለዚህ አቡ ሐሰን አልአሽዓሪ የሰለፎችን አቋም የተከተሉ ናቸው። እነዚህ ሁለት ኪታቦች ላይ ያሉ የአቡ ሐሰን አልአሽዓሪ አቋሞችን አባቶች ይከተላሉ ወይ ጠይቃቸው። አይከተሉም። በመጀመሪያ ደረጃ ራሱ አሽዓሪይ ነን የሚሉ አካላቶች ትክክለኛ አቡ ሐሰን አልአሽዓሪን እየተከተሉ አይደለም።
እኔ አይደለሁም። ለምሳሌ እኔ አሁን አህባሽ እኔ አላውቅም። እኔ ሙስሊምነቴን ነው የማውቀው። የኔ መዝሀቤ ሙስሊምነቴን ነው የማውቀው።
الإسلام هو الاستسلام لله፣ ኢስላም ማለት ለአላህ እጅ መስጠት ነው። والانقياد له፣ ለሱ መሳብ መጎተት ነው። አላህ سبحانه وتعالى ያለህን ነገር ልታምን፣ ያዘዘውን መስራት፣ የከለከለው መከልከል፣ الاستسلام لله። ያንተን አቋም ደግሞ አላህ ባወረደው ቁርአንና በነቢዩ صلى الله عليه وسلم ሐዲስ መሰረት በዚህ መልኩ ስንፈትሸው ብዙ የተዛቡና ብዙ ችግሮች እየተመለከትን ነው። የምትራመደው እርምጃ ማን ጋር ገጥሞ አግኝተነዋል? አብዱላህ አልሐረሪ ጋር አካሄድህ ገጥሞ አግኝተነዋል። የምትከተለውም ደግሞ አንተ እነሱ መሆኑን ግልጽ አድርገህ ነግረህናል። ከዚህ በፊት የነበርክበትን አቋም ለቀህ አባቶችን ይቅርታ ብዬ ገብቻለሁ ብለህ ይህንን መንገድ እንደተቀላቀልክ በራስ አንደበት ተናግረሃል። ስለዚህ ነኝ ማለት ሳይሆን ሆኖ መገኘት ያስፈልጋል። አላህ ስብሐነሁ ወተዓላ በሐቁ መንገድ ላይ ያጽናል። አላህ ስብሐነሁ ወተዓላ አሁንም ከሚመጡ ሹብሃዎችና የተለያዩ የጥመት አንጃዎች ጠብቆ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ያጽናን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።